ልንፈተን እንችላለን። ነቢያቶችም ይፈተናሉ፣ እኛም እንፈተናለን። አላህ ሱብሓነሁ ወተዓላ ከጅኖችም ከሰዎችም ሸያጢን የሆኑ ሰዎች የሆኑትን አካላቶች ፈተና አድርገናል እያለ ይናገራል አምላካችን አላህ ሱብሓነሁ ወተዓላ። እነዚህ አካላቶች ሊፈትኑን ይችላሉ። ከሰዎች ሸያጢን የሆኑት ሊፈትኑን ይችላሉ። ከጅኖችም እንደዚህ ሸያጢን የሆኑት ሊፈትኑን ይችላሉ። ያንን ግን ሰብር አድርገን ስናስብ፣ ለዛም እኮ ነው አላህ ሱብሓነሁ ወተዓላ ወበሺር ሷቢሪን እያለ የሚናገረው፣ ታጋሾችን በገነት አብስር እያለ እየተናገረ ያለው። ስለዚህ ጋዛ ላይ በጣም ብዙ ፈተናዎች፣ እንኳን ጋዛ ላይ አይደለም ኢትዮጵያ ላይ ራሱ እኮ ብዙ ሰው ይሞታል እኮ፣ ያለ አግባብ ብዙ ሰዎች ይገደላሉ። ግልጽ ነው። ነገር ግን እነዚያን ሰዎች አላህ ሱብሓነሁ ወተዓላ ፈተና ያቀርብላቸዋል። ያ ፈተና ግን ምንድነው? ካለፉት ፈተናውን አላህ ሱብሓነሁ ወተዓላ ይመነዳቸዋል። ከወደቁ ደግሞ ወድቃቸዋን ተብለው በፈተናው እንትን ያላሉ ማለት ነው፣ ይቀጣሉ። እነዛኞቹ ገዳዮቹ ከተባለ ምንዳቸውን ደግሞ አላህ ሱብሓነሁ ወተዓላ በጀሃነም ይጠብቃቸዋል። በዳዮችን አላህ ሱብሓነሁ ወተዓላ የሚረሳ አይደለም ብሎ ነው የሚናገረው። በዳይ የውመል ቂያማ ላይ ዛሊም የሆነ ሰው ዙሉማት ሆኖ ነው ወንጀሉ ተሰባስቦ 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 ነው የውመል ቂያማ ላይ የሚጠብቀው። አላህ አዘወጀል ወንጀልን መስራት ይሄ ምንድነው የሚባለው ዙልም የሚባለውን ሰው መበደል የሚባለውን ነገር በራሴ ላይ እርም አድርጌያለሁ፣ ፈላ ተዘዋለሙ ነው ያለው፣ እንዳትበዳደሉ ነው ያለው። ገብቷል። ስለዚህ ሰው መበደልም ራስን መበደልም በእስልምና አይቻልም። አንድ ሰው ግን መጥቶ ከበደለኝ አላህ ሱብሓነሁ ወተዓላ ለዛ ነገር ሰብር አድርጌ ከቆየሁኝና ሰብርን ካደረኩ ወይም ትዕግስት ካደረኩኝ አላህ ሱብሓነሁ ወተዓላ ለእኔ ምንዳና ትሩፋት ጀነትን አስቀምጦልኛል ማለት። ለእነዛ ሰዎች እሳት ከተባለ እሳት ተቀምጦላቸዋል። እና ኢብራሂም ዓለይሂ ሰላም ደግሞ ከእሳቱ ገብቶ ለምን አልተቃጠለም ሲባል አላህ ሱብሓነሁ ወተዓላ ሽቶ ነው ይሄንን ያስቀምጠው። እንዴት ከተባለ አላህ ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊገሏቸው አስበው ነበረ ሰዎች። ነገር ግን መልእክታቸውን አልጨረሱም። ሊገሏቸው ሲሉ አላህ አዘወጀል አድኗቸዋል። ሊገሏቸው ከነበሩ ሰዎች ማለት ነው። አፈርን ረጭተው እንዳልፉ አድርገው ማለት ነው። በተጨማሪም ደግሞ እንደዚሁም እነ ዩኑስ ዓለይሂ ሰላም ከእሳት ውስጥ ማነው አሳ ውስጥ ተውጠው ነበረ። ሌሎችም አካላቶች ማለት ነው። እና ኢዩብ ዓለይሂ ሰላም ብዙ ነገራቶች ደርሶባቸው ነበረ። ነገር ግን ዱዓ ያደርጋሉ፣ ወደ አላህ ይመለሳሉ። አላህ ሱብሓነሁ ወተዓላን ደግሞ ሲለምኑትን ያንን ዱዓ ሙስተጃብ ያደርግላቸዋል። ኢብራሂም ዓለይሂ ሰላምም አላህ ሱብሓነሁ ወተዓላ ለመነ፣ ሙስተጃብ አደረገለትኝ። ያንን ዱዓውን ሰማው። በዛ ዱዓው መሰረት አላህ ሱብሓነሁ ወተዓላ አዳነው ማለት ነው። ስለዚህ ያ ደግሞ ለማን ምሳሌ ይሆናል ሲባል ለእኛ ምሳሌ ይሆናል። እኛ ምንም አይነት ጭንቅ ላይ ስንሆን አላህ ሱብሓነሁ ወተዓላ መለመን እንዳለብን፣ እንደገና ደግሞ ተውሂድ ላይ ስንሆን ወይም ደግሞ አንዱን አምላክ አምልኮ ላይ ስንሆን እንደ ኢብራሂም ዓለይሂ ሰላም እሳት ላይ እስከመጣልም ቢሆን መድረስ እንዳለብን፣ ለድናችን እስከዛ ድረስ መክፈል እንዳለብን ማስተማሪያ ሆኖ መጥቷል። ገብቷል። ኢብራሂም ዓለይሂ ሰላም በዛ ሰዓት አምላካችን አላህ ሱብሓነሁ ወተዓላ አድኖታል። እንደገና በኋላ ብዙ ነገራቶችን ሰርቶ ነው ያለፈው ማለት ነው፣ ካረጀ በኋላ ራሱ ማለት ነው። ስለዚህ እነዛ ነገራቶች ሁሉም ነገር እዚች ምድር ላይ የሚከሰተው ማንኛውም ነገር ፈተና ነው። ፈተናውን ያለፈ ይመነዳል። ቅድም እንዳልኩ ምናልባት በትክክል መልሼልህ ከሆነ
ፈተናው ለአማኞች ነው ዛህራ፣ ፈተናው ለአማኞች ነው ወይስ ለማያምኑ ነው? ለምሳሌ እኔ የተፈጠርኩት ለፈተና ነው ብዬ አላስብም። ምንም ተፈትኜ አላውቅም። እኔ ደስተኛ ነኝ፣ ምንም ነገር አልሆንኩኝም። እንደውም አንተ እኮ ሮቤል ፈጣሪ እኮ ነው የሚጠብቅ፣ በሰላም እስከዛሬ የጠበቀ እንድትኖር ህይወት መጥፎ ነገር እንዳይጠብቅ እንዳይመጣብህ ፈጣሪ ነው የጠበቀ። እኔም ፈጣሪ ጠብቆኝ አያውቅም ብያለሁ። እኔን እየጠበቀ ከሆነም ከኔ ሂድ በዩ፣ ከኔ ሂድ በዩና እዛ ውስጥ የሚሰቃዩ ህፃናትን ጠብቅ በዩ ብያለሁ። እኔን ፈጣሪ ጠብቆኝ አያውቅም። ምኖረው በራሴ ነው። እኔ አልፈልግም፣ ተፈትኜም አላውቅም። ስለዚህ የሚፈትነው እናንተ አማኞችን ነው ወይስ እኛን ነው? ማንን ነው የሚፈትነው?
ንግግር በጣም ነው የሚዘገንነው። አላህ ሱብሓነሁ ወተዓላ ሂዳያውን ይስጥህ ያስተካክልህ። ሱብሓነል ኻሊቅ አላሁመ ነጅና ሚን ሀዛ።
ያስፈራ። እሺ።
ይኸውልህ ንግግርህ በጣም በጣም ይዘገነናል። ሐቂቃ ማስፈራት ብቻ ሳይሆን ይዘገነናል። ማለት እንደዚህ አይነት ንግግር ከፈጣሪ በጣም ባትዳፈር አሪፍ ነው። ምናልባትም የሆነ ጊዜ ላይ ይገባሃል፣ የምትጸጸትበትን ነገር ባትናገር አሪፍ ነው ብዬ አስባለሁኝ። የሆነ ጊዜ ላይ ይገባህና ምነው እንደዚህ ባላደረግከው ኖሮ የምትለውን ንግግር ባትናገር አሪፍ ነው። ለምሳሌ ይህንን ሰው ሰደብከው ሰደብከው ሰደብከውና የሆነ ጊዜ ላይ የዛ ሰውዬ መልካምነት ሲገባህ ምነው ባልተናገርኩት ብለህ እንደምትጸጸተው
ግን እኮ አልሰደብኩትም። እኔን አይጠብቅ፣ ሌሎችን ህፃናትን ይጠብቅ። በጣም ብዙ ህፃናት እዛ እንደውም ጋዛ ያሉ ህፃናትን ይጠብቅ ነው እንጂ እኔ አልተሳደብኩትም እኮ። እኔን አይጠብቅ አልፈልግም።
ቆይ እሺ፣ አንድ ምሳሌ ልስጥ። ለምሳሌ አንድ ሰው አንተን እየጠበቀህ ወይም ደግሞ ከመጥፎ ነገር እየጠበቀህ ሰዎችን እየተከላከለልህ እየተከላከለልህ ያንን ነገር አንተ አታውቅም እንበል።
አንተ አታውቅም። ከዛ በኋላ ያንን ሰውዬ በጣም ስብር አደረግከውና ተናገርከው፣ ከዛ ከአንተ ሄደ። ነገር ግን የዛ ሰውዬ መልካምነት በኋላ ቢገባህስ፣ ያንን ሰውዬ አንተን እንደጠበቀ እየጠበቀ እንደነበረ፣ ያንተን ብዙ ነገራቶች እያደረገልህ እንደነበረ ቢገባህ ምን ይሰማሃል ሮቤል?
እኔ ራስ ወዳድ ነኝ። አሁን እኔ ጠዋት ተነስቼ እግዚአብሔርን ማመሰግን ከሆነ ወይ ፈጣሪን አላህን ማመሰግን ከሆነ ራስ ወዳድ ነኝ ማለት ነው። እነዛ ምስኪን ምንም ማያውቁ ገና የመጡ ህፃናት።
ቆይ ቆይ ቆይ፣ ወደዛ እንሄዳለን። አሁን አንተ እንደዚህ ቢገባህስ ነው እያልኩ ያለሁት። አሁን ለምሳሌ እያደረግከው አሁን ያደረግከው
እነሱን ሳይጠብቅ እኔን ለምን ይጠብቀኛል?
ላ ሐውለ ወላ ቁወተ ኢላ ቢላህ። ይኸውልህ ለማንኛውም ማለት ነው እዚች ምድር ላይ ማንኛውም አካል የተፈጠረው ለፈተና ነው። ሞትም ህይወትም፣ ህይወት በአጠቃላይ የተፈጠረው ለፈተና ነው። አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምንድን ነው የሚለው? በገንዘቦቻችሁ፣ በነፍሶቻችሁ፣ በልጆቻችሁ፣ በተለያዩ ነገራቶች እንፈትናቸዋለን። ታጋሾችን በገነት አብስር ነው የሚለው። ከሃዲያኖችም እየተፈተኑ ነው፣ እንደዚሁም አማኞችም ይፈተናሉ። ማንኛውም ሰው እዚች ምድር ላይ ሰውም ሆነ ጅንም ሆነ ይፈተናል። ግልጽ ነው። ነገር ግን ታጋሽ ከሆነና ወደ አላህ ሱብሓነሁ ወተዓላ ከተመለሰ ያን ሰው አላህ ሱብሓነሁ ወተዓላ ይምረዋል፣ ይቅር ይለዋል። ወደ አላህ ሱብሓነሁ ወተዓላ ከተመለሰ ማለት በዛው ልክ አሁን አንተ እንዳደረግከው እቀጥላለሁ ካለ ደግሞ ምናልባት በዚች ምድር ላይ ዱንያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ መሰለ? ዱንያ አላህ ሱብሓነሁ ወተዓላ ዘንድ የትንኝ ክንፍን ያክል ሚዛን ቢኖሯት ኖሮ ከሃዲ የሆነ ሰው አንዲት ጉንጭት ውሃ መጠጣት አይችልም ነበር ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምናልባት ምድር ላይ ምናልባት ምንም ችግር ምናምን ላይ ደርስብህ ይችላል። ነገር ግን የተዘጋጀ የአኼራ የሚባል ነገር አለ። አንድ ሰው ከሞተ በኋላ የሚያገኘው ነገር አለ። እንደገና ደግሞ እንደዚህ ላትቀጥል ትችላለህ እና የሆነ በጣም ባትዳፈር አሪፍ ነው ብዬ አስባለሁ። እንደዚህ አይነት ንግግራቶች በጣም ከባድ ስለሆኑ ማለት ነው። ሲቀጥል ደግሞ ስሚዝ ልታወራ እሺ ቀጥል።
ዛህሩ ሰላም አለይኩም። ዛህሩ ክብድ አላት። አዎ ትክክል ነሽ። ይከብዳል። አዎ። ያው I think ሮቤል atheist ስለሆነ agnostic ወይ atheist ረስቼዋለሁ ብቻ አቋሙን approach ኣቸው ትንሽ በዚህ መልኩ ስለሆነ ያው problem of evil ነው የጠየቀው፣ ሌላ ነገር አይደለም። አዲስ ነገር አይደለም። አዲስ point አይደለም ያነሳው። Problem of evil ብለን የምንጠራው አንድ አምላክ ካለ ለምንድን ነው እዚህ ጋር suffering የሚኖረው? እዚህ ምድር ላይ suffering ወይም ደግሞ ሰዎች ለምንድን ነው የሚሰቃዩት ምናምን የተለያዩ ችግሮች ያሉት ለምንድን ነው ነው በቃ ሌላ ነገር አይደለም። Problem of evil የታወቀ የ atheist ሙግት ነው፣ ሌላ ነገር አይደለም። በመጀመሪያ ደረጃ እኛ ultimate የሆነ ፍትህ እዚህ ምድር ላይ አለ ብለን ብናምን ኖሮ ይሄ ጥያቄ መጠየቅ አግባብ ሊሆን ይችላል። ግልጽ ነው። Ultimate የሆነ ፍትህ እዚህ ምድር ላይ ነው የሚሰጠው የሚል እምነት የለንም በመጀመሪያ ደረጃ። So ጉልበት ያለው ጉልበት የሌለውን ሊጨቁን ይችላል እዚህ ምድር ላይ። ገንዘብ ያለው ገንዘብ የሌለውን such kind እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። So ያ ነገር የተፈጠረው ምንድን ነው? መጀመሪያውኑም free will ስላለ ነው እንጂ አምላክ ያንን ነገር መጥፎውን ነገር አድርጉ ብሎ አዞ አይደለም። ግልጽ ነው። አምላክ ያንን ነገር አዞ ሳይሆን free will ን አላህ ሱብሓነሁ ወተዓላ ለሰው ልጆችን ሰጥቷል። በዛ በ free will ማለት ነው ተጠቅሞ ሰዎች ጥሩን ነገር ሊሰሩ ይችላሉ፣ መጥፎን ነገር ሊሰሩ ይችላሉ። Judge አላህ ያደርጋል። አዎ judge አላህ ያደርጋል። Ultimate judge ግን ultimate የሆነ ፍትህ የት ነው ለሚለው እዚህ ዱንያ ላይ አይደለም። ሰዎች እስከ ጥግ የደረሰ ማለት ነው ያንን point የሚያገኙበት ወይም ደግሞ እስከ ጥግ የደረሰ ፍትህን የሚያገኙበት እዚህ ነው ብለን አናምንም። በመጀመሪያ ደረጃ ያ ነው። ሮቤል vegetarian ነህ? ለምሳሌ አንተ vegetarian ነህ ሮቤል?
አደ እኔ ስጋ ነው፣ ስጋ በጣም ነው የምወደው። ስጋ ብቻ ነው ቁርስ፣ ምሳ፣ እራት ነው የምበላው።
ስጋ ከበላህ ለምን እንስሳቶች ሲታረዱ አያሳዝኑም?
ምን አይነት እንስሳ?
የምትበላው ነው ስጋ። ለምሳሌ የምን ስጋ ነው የምትበላው? የበግ ነው የምትወደው ወይስ
እኔ እንደውም አሳ በጣም ነው የምወደው። አሳ እንደውም እያየው ተጠምዶ ነው እየተንፈራፈረ ስጋው እንትን ብሎ የምበላው ጥሬ።
አያሳዝንህም? አያሳዝንህም?
አያሳዝነኝም።
አዎ። ስለዚህ ይሄ ነው mentality ያንተ ይሄ ነው።
አሳን ከምድረ ገጽ አላጠፋም። ያ አሳን ከምድረ ገጽ አላጠፋም።
አይ no ለምን ትበላ አይደለም። ከምድረ ገጽማ ማጥፋትም አትችልም።
ሲጀምር የማትችለውን ነገርማ
ይሄ የህይወት cycle ኡ ስለሆነ አንተ የጠየከኝ ያለኸው ጥያቄ አንበሳ ሚዳቆን ለምን ይበላል አይነት ነው።
No way፣ አይደለ። አንተ ያንን ስጋ የምትበላው already አንተ በዛ ነገር ላይ ወይም ደግሞ ሳትበላ መኖር እንዳትችል ስለተደረግክ ገብቶሃል። ሳትበላ መኖር አትችልም።
እሺ።
ያንን decide ያደረገው አንተ አይደለህ። አንተ አይደለህ ያንን decide ያደረገው።
እኔ እንዳልሆንኩ በምን አወቅ?
አንተ እንዳልሆንክማ የምናውቀው እስቲ ሳትበላ መኖር ቻላ፣ ያኔ ነው የምናውቀው።
እስቲ እየበላው መኖር ይከልክለኝ።
ሳትበላ መኖር ከቻልክ No way። ይኸውልህ በጣም ቀላል
እኔ መብላት ፈልጌ ነው የምበላው። አንዲት ልጅም የሆነ ጥያቄ ጠይቃኝ ነበር።
ገባኝ።
ይኸውልህ ስሚዝ ይኸውልህ ቆይ No አይደለም።
ገባኝ። ቀላል ነው እኮ ሮቤል፣ ሮቤል፣ እኔ እንዳልሆንክ በምን አወቅህ አልከኝ አይደለ? ይኸውልህ ቀላል ነው። እኔ እንዳልሆንክ በምን አወቅህ አልከኝ አይደለ? ስለዚህ አንተ እንዳልሆንክ እንድናውቅ እስቲ ዝም ብለህ አንድ ወር ሳትበላ አሳየንና ከዛ መኖር እንደምትቀጥልና እንደማትቀጥል እንይ ነው።
እሺ ይህን ጥያቄ ቆይ ስሚዝ ቆይ አንዴ ሌላም ሰው ስለጠየቀኝ ነው። የሆነች ልጅ እንደውም አንተ ሽንትህን ራሱ የምትሸነው በራስህ አይደለም፣ እስቲ አንተ እየበላ እየጠጣ እስቲ ሳትሸና አንድ ሳምንት ቆይ አለችኝ። እስቲ አንቺ የምትዩ ፈጣሪ እየጠጣው እንዳልሸና ይከልክለኝ አልኩ። እኔ መሽናት ፈልጌ ነው የምሸነው። እስቲ እሱ ይከልክለኝ እንዳልሸና። ለምን አልሸናም? ምሸናው ፈልጌ ነው፣ ስለምጠጣ ሸናለሁ።
False analogy።
እስቲ ይከልክለኝ እሱ፣ እኔ ነኝ ማሸናህ ብሎ።
False analogy።
እኔ ለምን አልሸናም? ራሴን ለምን ይዛለሁ?
መጀመሪያ ተረዳ ሮቤል፣ መጀመሪያ ተረዳ።
ያ አይ ጥያቄ ግድ አይደለም፣ ልክ አይደለም።
አታስቀኝ። ያንን መሽኛ ነገርን ሁሉ create ያደረገው ነገር ቁጭ ብሎ ሽና አትሽና ሂድ በዚህ ጋር ሳቅ አትሳቅ ምናምን like አንተን ከዛ በላይ የበለጠውን ነገር ለሰጠህ ነገር like የጭንቅላትን እንድታስ like imagine being childish
ለምን እየከለከለ እሱ ነው ስትለኝ ነው። ለምን እሱ
አይ ሮቤል
you አንተ level የፈጣሪህን መመዘኛ ስለ ምግብ፣ ስለ ሽንት ቤት፣
አይ ሳትበላ ቆይ አለኝ። እኔ ለምን ሳልበላ ቆያለሁ?
የኔ ሙግት አልገባም።
ስለ እንዲከልክለኝ like
አይ ሳልበላ መቆየት አትችልም ስላልከኝ ነው።
የኔ ሙግት አልገባም ሮቤል። ገብቶሃል?
እሺ።
የኔ ሙግት ገብቶሃል? ምን እንዳልኩ ራሱ አልገባም እኮ።
ገባኝ እኮ
ሳትበላ በምን አወቅ አልከኝ አይደለ?
በራስህ አይደለም ነው። አዎ።
እኮ በራስህ ነው ብለህ ነው የምታምነው አይደለ? አንተ
እኮ አዎ፣ በራሴ ነው የማደርገው።
አንተ ነው የምትቆጣጠረው እኮ። አዎ፣ አንተ የምትቆጣጠረው ከሆነ ያ ማለት አንተ የምትቆጣጠረው ምንድን ነው? እኔ ስበላ ነው የምኖረው የሚለውን አንተ የምትቆጣጠረው ከሆነ በአንተ ቁጥጥር ውስጥ ያለን ነገር ደግሞ መቀየር ትችላለህ አይደለም?
አልቀይርም። ለምን ቀይራለሁ?
አዎ በለኝ።
እኔ
No way፣ ቀይር አላልኩህም እኮ።
መቀየር አልፈልግም።
ቀይር አላልኩህም ሮቤል፣ ምን እያልክ ነው? ቀይር ማን አለ? በአንተ ቁጥጥር ውስጥ ያለውን ነገር ግን መቀየርም ለምሳሌ left ም right ም ልክ በአንተ ቁጥጥር ውስጥ ያለውን ነገር መቀያየር ትችላለህ አይደለ? Argument ተረዳ መጀመሪያ ማለት ነው። ቀላል ነገር ነው የጠየቅኩህ፣ ከባድ ነገር አልጠየቅኩህም።
ቆይ አይደለም እስሚዞ ነው ምንድን ነው አሁን የኔ የሰውኛ ባህሪ አሁን መብረር ትችላለህ እንዳትለኝ።
ትችላለህ አትችልም? ቀላል እኮ ነው ሮቤል። እኔ ይሄንን አላልኩህም።
እኮ ጥያቄ እኮ ይኸውልህ አንተ አሁን እሱ ቆይ እሺ ቆይ ወደ ዋናው ነገር እንመለስ።
አንተው ራስህ እኮ ነህ። ሙግትህ ትክክል አይደለም። ይኸውልህ አንተ ነህ አንተ ነህ የምትቆጣጠረው ወይ?
ወደ ዋናው ይኸውልህ No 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 አንተ አሁን ነፃ ፍቃድ ስላለን
ወደ ዋናው ነገር ነው የመጣ ነው። ከፈለክ flow ውን flow ውን ከፈለክ ሮቤል፣ flow ውን ከፈለክ ድጋሚ ልነግርህ እችላለሁ። Flow ውን ወደ ዋናው ዋናውን እንዳለቀቅን ከፈለክ flow ውን እነግርሃለሁ። መጀመሪያ ምን ብዬ ነው የጠየቅኩህ?
እኮ አንተ እየሄድክ ያለኸው አሁን እኔ ለምን ህፃናትን ዝም ይላል ስል ነፃ ፍቃድ ስለሆነ ነው አልክ አይደል?
Flow ውን ልንገርህ ከፈለክ
ጥያቄው እሱ ነው አይደል? እኔን አይጠብቀኝ በሚለው ነው እኮ የተነሳው አይደል?
መልሼልሃለሁ። እሱ አሁን አንተ ይኸውልህ አየህ የሆነ point የሆነ argument ላይ እሱ to the point እንዳንሄድ pick አድርገህ ዝም ብለህ ህፃናት ውስጥ መግባት no way, no way።
እሱ እኮ ነው አሁን እያወራን ያለንበት ጉዳይ። አንተ ስለ ምግብ ሄድክ እኮ።
Flow ውን obstacle ይኸውልህ የሆነ flow obstacle
ለምን አንተ ነህ obstacle የሆንከው እኮ flow ላይ።
እሺ ሮቤል፣ በቃ ዝም ብለህ የምትደረብ ከሆነ አልጨቃጨቅህም ወይ ተረዳ መጀመሪያ።
No አይ በዛ ነገር ላይ አውራኝ። ስለ ነፃ ፍቃድ ከሆነ እዛ ነገር ላይ አውራ። እኔ አሁን እኔን ጠብቆ ለምን ሌሎችን አይጠብቅም አልኩኝ።
እሺ አንድ mute እሺ አንድ mute አድርግ።
ቀጥል እሱ ላይ።
በጣም ስትደረብ በጣም ይደብራል እና mute አድርግ አንዴ።
እሺ። እሺ ቀጥል።
በጣም ትደረባለህ።
ቀጥል።
Mute አድርጋ። መጀመሪያ ምንድን ነው የተናገርኩት? አምላክ to the ultimate የሆነ ፍትህን እዚህ ምድር ላይ አድርጓል ብለን እኛ አናምንም። መጀመሪያ ግልጽ ነው። እያንዳንዱ ነገር ግን ፍትህ ይሰጠዋል። አዎ። የት ነው የሚሰጠው? ዱንያ ላይ ነው ወይስ hereafter የሚቀጥለው ዓለም ላይ? አላህ ነው ያንን ውሳኔ የሚወስነው። ግልጽ ነው። Ultimate የሆነው ፍትህ እዚህ ነው የሚሰጠው የሚለውን ብናምን ኖሮ ለምን የታለ የሰጣቸው ብለህ ብትጠይቀን አግባብ ነበረ።
አግባብ ነበረ። ግን ultimate የሆነው ፍትህ አላህ ስብሐነ ወተዓላ የሚሰጠው ለአንዳንዱ እዚህ ይሰጣል፣ ለአንዳንዱ ደግሞ hereafter ላይ ይሰጣል። ይሄ የአምላክ decision ነው፣ የአምላክ ውሳኔ ነው። ግልጽ ነው። አንድ ይሄን መለስኩልህ። በሁለተኛ ደረጃ ደግሞ አላህ ስብሐነ ወተዓላ ለምሳሌ መላእክቶችን ፈጥሯል። መላእክቶች they don't have free will፣ free will የላቸውም። Just አላህን ነው የሚገዙት። ከአላህ ስብሐነ ወተዓላ ትዕዛዝ የሚያፈነግጡ አይደሉም፣ የሚያፈነግጡ አይደሉም። የሰው ልጆች ደግሞ free will አላቸው። ግልጽ ነው። የሰው ልጅ free will ስላላቸው በዛ free will ተጠቅሞ ለምሳሌ በጣም ደጋግ ሰዎች አሉ፣ ጥሩ የሚሰሩ፣ ሰውን የሚረዱ አሉ። እንደዛው በዛ ያ free will ኣቸውን ተጠቅመው ደግሞ መጥፎን ነገር የሚሰሩ፣ የሚጨቁኑ፣ ምን የሚሉ ሰዎች አሉ። ለነዛ ለመጥፎ ሰዎች ጀጅ አላቸው ወይ? አዎ አላቸው። ለነዛ ጥሩ ለሚያደርጉትስ reward አላቸው? አዎ አላቸው። የት ነው? የአምላክ decision ላይ ነው። ለምን እኛ omniscient አይደለንም፣ ሁሉን አዋቂ አይደለንም። አምላክ ነው ያንን የሚያውቀው። የተሻለውን የትኛውን ላይ የትኛውን ጀጅ መስጠት እንዳለበት የሚያውቀውም አላህ ስብሐነ ወተዓላ ነው። አንዱ ፈጣሪ ነው ብለን ነው እኛ የምናምነው። ያ ደግሞ satisfy የሚያደርግ ነገር ነው። ግን አይ እያንዳንዱ ነገር የሆነ እያንዳንዱ ነገር ለምን እዚች ጋር እንደዚህ ተደረገ፣ ለምን እንደዚህ ተደረገ ካልክ ብዬ የምመታውልህ ለምሳሌ አንተ በአጭሩ ምን አመጣውልህ? Vegetarian ነህ ወይ ብዬ ስጠይቅህ no way፣ እኔ እንደውም ስጋ ነው የምበላው፣ አሳ ተጠንፍራ ስትሞት ምናምን ሳያት እና ስትበላ ነው ደስ የሚለኝ። ለምን ስልህ መጀመሪያ ምንድን ነው ያልከኝ? ለምን ብዬ ስጠይቅህ ያንን point እኔ ነኝ የምቆጣጠረው፣ ይሄ የህይወት cycle ነው። የህይወት cycle ኡን እኔ መብላትን እና እኔ ነኝ የምቆጣጠረው የሚል point አነሳ። አንተ የምትቆጣጠረው ከሆነ፣ physiologically አንተ የምትቆጣጠር ከሆነ፣ ያ ምግብን physiologically መቆጣጠር ከቻልክ ሳትበላም መኖር እንደምትችል ማሳየት ይጠበቅብሃል። ያ ነው መቆጣጠር ብሎ ማለት። አይ እኔ መቆጣጠር አልችልም physiological ን ካልክ የተወሰነብህ ነገር፣ አንተ ሳትፈልገው የተወሰነብህ ነገር አለ። ለምን? ሰው ልጅ ነህ፣ ህይወት አለህ። ካልበላህ ትሞታታለህ። ፈለክም አልፈለክም። ልቀይረው አልፈልግም፣ ልቀይረው ፈልጋለሁ። እቺ በጣም easy silly የሆነ argument ነው። ለምን ታውቀዋለህ፣ ካልበላህ እንደምትሞት ታውቃታለህ። ግን አይ ልቀይረው ስላልፈለግኩ ነው የሚል
መች ተፈጥሮን አለቀም። እስሚዝ እሺ፣ ልቀጥል አንድ ደቂቃ። እኔ እኮ ተፈጥሮን ትቀጥላለህ አንተ።
ተፈጥሮ አይደለም። ተፈጥሮ አይደለም። No።
ትቀጥላለህ አንተ።
ስለ ተፈጥሮ አይደለም። አንተ ትቆጣጠረዋለህ ወይ?
አሁን
መልሰህ ተፈጥሮ አይደለም።
አሁን ወደ ቆይ ነገርኩህ።
ትቆጣጠረዋለህ ወይ? ወደ point ኡ እንዳትል።
እኔ መብላት ስለምፈልግ ነው የምበላው ስል
ይኸው flow ውን አመጣሁልህ። Flow ውን ሙሉ አመጣሁልህ። ሙሉ አመጣሁልህ እኮ።
አልፈልግም ሳልበላ መኖር።
No፣ መፈለግ አለመፈለግ አይደለም።
ብችልም አልፈልግም።
Point ኡ መፈለግ አለመፈለግ እንዳልሆነ ገብቶሃል እኮ ሮቤል። ዝም ብሎ ድርቅ ማለት ይቻላል።
እኮ ገባኝ። አሁን እኮ አንተ ወደ ምግብ መብላት አሁን ስለ ጥያቄው ፈጣሪ እኔን ጠብቆ ሌላውን ለምን አይጠብቅም?
ግን point ኡ መፈለግ አለመፈለግ ላይ ነው።
አንተ ወደ የት ነው የወሰድከው? እኔ
አይ በቃ በጣም silly የሆኑ ሀሳቦችን እየተረዳህ አይደለም ሮቤል። በጣም silly የሆኑ፣ ለምን ይሄን እንዳመጣሁት እራሱ አልገባህም ማለት ነው ጭራሽ። ከመጀመሪያው ጀምሬ ይህንን አንስቼ ወደዚህ ስመጣ ለምንድን ነው ካልኩ የተወሰነ ነገሮችን አንተ ለምሳሌ እኔ ሴት ነው መሆን የምፈልገው ስፈጠር ካልክ ወንድ ሆነህ ነው የተፈጠርከው። ማን ነው ያንን ውሳኔ የወሰነው? ግልጽ ነው። ሴትም ሆኖ የተወለደ አለ፣ ወንድ ሆኖ የተወለደ አለ። ግልጽ ነው። ከዛ በኋላ አንተ እንደፈለክ የሆነ ነገር ልታደርግ ትችላለህ እንጂ ተወስኖ ወንድ ሆነ መጥተሃል። ማንም እዚህ ጋር 288 ምናምን ሰዎች mature ናቸው፣ በደንብ ይገባቸዋል። የመፈለግ ያለመፈለግ ጉዳይ አይደለም። Physiologically አንድ ሰው ካልበላ ይሞታታል። በቃ ፈለክም አልፈለክም፣ ግልጽ ነው። ፈለክም አልፈለክም ትሞታታል። አይ እኔ ስላልፈለግኩ ነው መቀየር አልፈልግም። አትፈልግ፣ ትሞታለህ። ማን ነው physiologically አንተን ሳትበላ እንድትሞት የወሰነብህ ማን ነው ነው? ስለዚህ የአንተ ultimate መልስህ ምንድን ነው የሚሆነው? ተፈጥሮ ነው ነው የሚለው እንጂ እኔ እቆጣጠራለሁ የምትለዋ የትም አንድ እርምጃም አታስኬድህም። ተፈጥሮ ጋር ልትጋፋም cycle ኡ ይሄ ነው የሚለው point ላይ ነው የሚመጣው። ይሄን ዘንድ cycle ኡን ማን አመጣው ወደሚለው ደግሞ argument ከፍ እያለ ይመጣል። በቃ አጭሩ ይሄ ነው። ስለዚህ ይሄን ይመስላል።
እሺ ትቀጥላለህ። ለማንኛውም እኔ አንድ ነገር ልበልና Moderator ኦችም ተረጋጉና ይሰብካችኋል። እኔ እወጣለሁ። ለማንኛውም እኔን ጠብቆ ሌላን ማይጠብቅን ፈጣሪ አልከተልም። አሁን አንተ ቅድም ነጻ ፍቃድ ብለሃል አይደለ? እንደውም ከአዲስ ዓለም ጋር የተጣላንበትን ጉዳይ ላንሳ እዚህ ጋር ስለፈለኩኝ።
የአንተ ውሳኔ አይደለም ሮቤል። አንተን ጠብቆ ሌላውን አለመጠበቅ አንተ ነህ እንዴ ለአምላክ የምትወስነው ነው point ኡ እኮ ይሄ እኮ ነው።
ይሄንን አምላክ አልፈልገውም እያልኩ ነው።
አንተ ነህ የምትወስነው።
ይሄን አምላክ አልፈልገውም።
አንተ አይደለማ የምትወስነው። አሁን ይሄ point ኡ ምን መሰለህ?
እሷ እኔን እየጠበቀኝ አይደለም።
አንተ አይደለም ይሄንን የምትወስነው እኮ አንተ አይደለም። አሁን አንተ እያልክ ያለኸው እኔ የማመልከው አምላክ በእኔ mindset መመራት አለበት እያልክ ነው። እኔ እኔ ማየውን ነገር በእኔ mindset
Of course እኔን አንተን ጠብቄሃለሁ ብሎ አመስግነኝ እንዲለኝ አልፈልግም፣ አላመሰግነውም።
አንተ በአንተ mindset አይደለማ። አምላክ እኮ ያንተን አምላክ ፈጥሯል። ያንተ I mean አምላክ እኛ ብለን እኮ የያዝነው ያንተን አሁን የምታስበውን አእምሮ ፈጥሯል ብለን የምናምን ነው። ገና እኛ እኮ too high level ነን ካንተ። አንተ ገና በእኔ አእምሮ ለምን አምላክ ያልሄደም የምትል ሰው ነህ።
ስለዚህ
ገብቶሃል? አንተ የምታስበው ከእንቅልፌ ስነሳ አዎ ይሄን አእምሮ ራሱ አምላክ ነው የፈጠረልህ እንዲህ ብለህ እንድታስብ ማለት ነው።
ስለዚህ ይሄን አእምሮ እሱ ነው የሰጠህ ካልከኝም እሱ ከሰጠኝ ይኸው በሰጠኝ አእምሮ እኮ በሰጠኝ አእምሮ ይኸውልህ እሱ ነው የሰጠህ ካልከኝም በሰጠኝ አእምሮ እንዳንተ አይነት አምላክ አያስፈልግም እያልኩኝ ነው።
መብትህ ነው። ይሄን አልፈልግም እንድትል የሚያደርግህ እሱ ነው። ለምን? Free will ስለሰጠህ ነው። Free will ባይሰጥህማ እችን አታወራትም ነበር።
እኮ አዎ።
አዎ ተነጋግረን የፈለገ ሰው የፈለገ ሰው
አወራለሁ፣ አይከለክለኝም። እሱ አንተን አሁንም አታወራ የምትለው አንተን አወራለሁ፣ ነገ መጥቼ አወራለሁ፣ አይከለክለኝም።
ወይ እኮ free will ኡ አሁንማ ተሰጥቶሃል ተሰጥቶሃል።
ይሄ ዛቻ፣ ይሄ የሃይማኖት ማስፈራሪያ ነው። ተወው እሱን አልፈራም፣ አልፈራውም።
Free will እኮ ተሰጥቶሃል አልኩህ።
ቆይ ይኸውልህ ከአዲስ ዓለም ጋር የተጣላንበትን አንተ ነህ የምትለኝ እኮ።
እንዴ ማን ፈራው አለ? መብትህ ነው። መብትህ ነው። ይኸውልህ ሮቤል መብትህ ነው። Free will ኡ መብትህ ነው። እኛ perspective ኣችን mindset ኣችን ያ ነው እያልክ ነው። የኛ mindset ይሄ ነው። ይሄንን አንተ አሁን አልፈራውም የምትለው mindset ወይም ደግሞ free will የሰጠን አምላክ ነው። Free will ገና አልገባህም ማለት ነው። ሰው እኮ ከዚህ በላይ ሰው እኮ ሰው ይገላል። ሰው ይገላል። አሁን አንተ እዚህ ጋር ቲክቶክ ላይ መተህ እኮ ያንባረከው ያወራኸውን እኮ አይደለም። ሰው ብዙ too far ይሄዳል፣ too far ይሄዳል፣ ብዙ ነገር ያደርጋል። ሰው ይገላል፣ ህፃናትን ይገላል። ሰው መጀመሪያውንም ተፈጥሮን እኮ ነገርኩ። ለምሳሌ መላእክቶችን አላህ ሱብሓነሁ ወተዓላ ፈጥሯል። መላእክቶች ዝንፍ አይሉም፣ within second ማለት ነው። ዝንፍ አይሉም ያንን ነገር ለምኑ ከአላህ ሱብሓነሁ ወተዓላ ትእዛዝ ውጭ አይወጡም። የሰው ልጅን ደግሞ ሲፈጠር free will ን ሰጥቶታል። ገብቶሃል? እኛ free will የሰው ልጅ አልተሰጠውም ብለን ብናምን ኖሮ አንተ ይሄን መናገር ለእኛ ይገርመን ነበር። አንተ እኔ አልፈራም ምን አልልም ያልከውን ለእኛ ይገርመን ነበር። ግን አሁን በ free will የተሰጠ የሰው ልጅ ላይ መተህ አይ እኔ እንደዚህ አምላክን አልቀበልም ማለትህ already ለእኛ ተነግሮናል። فمن شاء فليؤمن فمن شاء فليكفر ተብለናል እኮ በቃ ተነግሮናል።
ጥሩ ቀጥል፣ እሺ ቀጥል፣ እሺ ቀጥልልኝ።
እኛ በቃ
እሺ በዚሁ ቀጥል። ስለ free will ኡ ለምሳሌ ከአዲስ ዓለም ጋር የተጣላሁበትን ሀሳብ ላንሳ። ከዚህ በፊት ያቺ ህፃን ልጅ ማነች ተደፈረች። Then እሱ እዛ ቦታ ላይ አምላክ አለ፣ ፈጣሪ እያየ ነው። በዚህ ሰውዬ እሱ ለሰጠው free will ጣልቃ ላለመግባት ሲል ያቺ ህፃን ልጅ ስትሰቃይ እናቴ አባቴ ድረሽልኝ ሲል ለዚህ ሰውዬ ለሰጠው free will ለእሱ ጣልቃ ላለመግባት ሲል ዝም አለ።
Problem of evil ሮቤል ሮቤል፣ አሁን እያንዳንዱ scenario ዝም ብሎ የ crime scenario እያመጡ ለምን እንዲህ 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 ብሎ መታገልን ቅድም እኮ ጠቀለልኩልህ።
Of course free will አልከኝ እኮ ዝም የሚለው በ free will ነው አይደለ?
በቃ ይኸውልህ ሮቤል ነግሬሃለሁ እኮ ይኸውልህ እያንዳንዱን የወንጀል ዝርዝሩን እያመጡ ይህንን እንደዚህ ያደረገ አምላክ ምናምን problem of evil ውስጥ እኮ በቃ ተካተተ እኮ። አሁን እያንዳንዱን scenario ማንሳት ይኸው እያንዳንዱን problem ማንሳት ያንተ አሁንም ገና አለመረዳት ነው የሚያሳየው።
እኮ ተካቷል አልኩህ እኮ። ይሄንን ፈጣሪ አልከተለውም እያልኩ ነው።
Problem of evil ውስጥ የሚካተት ነው።
ያንተን ፈጣሪ እንዲህ አይነት ፈጣሪ አልከተልም እኔ።
እኮ ገብቶኛል። ይኸውልህ problem of evil አንተ መብትህ ነው፣ እንደፈለግክ መሆን እኮ መብትህ ነው እንዴ። ሰው አሁን ውጭ ሀገር ላይ እኔ ወንድ መሆን አልፈልግም ሴት ነው መሆን የምፈልገው ብሎ transgender ጾታውን እየቀየረ እኮ so what? So what? አሁንም እኛ እያልህ ነው Ultimate የሆነው ፍትህ ultimate የሆነ ቆይ ultimate የሆነ ፍትህ ultimate የሆነው ፍትህ ultimate አላህ ሱብሓነሁ ወተዓላ ultimate ፍትህን ያደረገው እዚህ ዱንያ ላይ ነው ብለን አናምንም።
So transgender ኡን ተወው። ይኸውልህ በቃ እሺ okay እሺ
ግልጽ ነው። Ultimate የሆነው ፍትህ እኛ እዚህ ዱንያ ላይ ነው ብለን አናምንም። Evil ነገሮች አሉ ወይ እዚህ ምድር ላይ? አዎ አሉ። ጥሩ ነገሮችስ አሉ? አዎ አሉ። ሁለቱም ነገሮች አሉ። Evil ኦችም አሉ፣ ጥሩም ነገሮችም አሉ እዚህ ምድር ላይ።
የሚቀጥለው ዓለም ላይ ግን የሚቀጥለው ዓለም ላይ ግን
አንተን ፈጣሪ ይጠብቅሃል። እስሚዞ እዚህ ከክፉ ነገር አንተ የምታመልከው የምትሰግድለት ፈጣሪ አንተን ከክፉ ነገር ይጠብቅሃል።
አዎ፣ እኔ ይጠብቀኛል ብዬ ነው የማምነው።
Well conclusion drain እያደረገው ነው አሁን።
አዎ ይጠብቀኛል።
Okay፣ ይጠብቃል ብቻ ሳይሆን እንድጠብቅበትም ስነስርዓትና አንዴ አንዴ ሮቤል Okay, conclusion እኔ አይደለው የቤቷ ባለቤት
ታዲያ አንተን ጠብቆ ሌሎችን የማይጠብቅ ፈጣሪ ነው።
Still ራሱን ይመልሳል።
Conclusion ከሁለታችሁ conversation conclusion ይሰጣል።
አይሽ still
Because የእናንተ ሰሚዎች ስለ እኔ እንደ ሃይማኖቱ ተከታይ side ይዤ ሳይሆን እንደ conversation ደረጃ ስናየው like pulling and pulling እንጂ እንትን እያደረክ አይደለም ለመቀበል ወይ understand ለማለት ሳይሆን still trying to push ነው። እሱ ደግሞ more እያፈሰሰ ነው እና like እንትን ለማድረግ በመሀል ለመግባት ያህል አንተ እንድትማር ካለኝ ፍላጎት አንጻር ነው። ስለ እስልምና አሁን እያወራ ያለው ስለምንድን ነው? ስለ ዓለም ላይ አንተ ስለምታውቀው ፈጣሪ ሳይሆን እኛ አላህ ፈጣሪ ብለን ስለምንጠራው አላህ ነው እያወራልህ ያለው። Okay, not አንተ በምትቀበለው እኮ እንትን no እንደዚህ ሊሆን አይገባውም፣ no ሲደፍሩ ቆሞ ማየት አይገባውም፣ no ማለት የ already standard የፈጣሪ ስታንዳርድ ያዝከዋለ። ከዛ ካላህ እኛ ፈጣሪ ስታንዳርድ ጋር ስለ ፈጣሪነት ባህሪ መጀመሪያ ልናወራ ይገባል። ፈጣሪ ብለን የምናስቀምጥለት የፈጣሪ ስታንዳርድ አለ። First of all not በሰውኛ ማለት ያንን explain እያደረገ ፈጣሪ ማለት ብሎ ሀና ለ መጀመሪያ ቅድም ገነት ሳናወራ በፊት ብያለሁ እኮ መጀመሪያ ስንጀምር የሙስሊሞች ገነት ሳይሆን ማወቅ ያለብህ ምን አልኩ? የሙስሊሞች የኛ ፍጥረት አፈጣጠር ፈጣሪ ምን ይመስላል፣ ፈጣሪ ስሙ ማን ነው ብለህ ነው መጀመሪያ ያለብህ። የፈጣሪ ባህሪያቶቹ እስልምና ውስጥ ያለው እንዴት እንዴት ነው ብለህ ነው basically ሀሁ ብሎ ነው እንጂ ስለ መጨረሻ end goal ኡ የገነታችንን ወስደ ነው እንዴ backward መሀል ላይ እንዴት ትፈርዳለህ? በዚህ ነው በዚህ ነው የምትሄደው። አሁን መሀል ላይ ገባክ፣ እንደዚህ ወደ backward ነው እየመጣ ያለው። ግን መጀመሪያ ያለብህ የፈጣሪ ስታንዳርዱ ከአንተ ከማስቀመጥ በፊት ፈጣሪ ሲባል ወይንም ደግሞ አምላክ ሲባል የአምላክነት ባህሪያቶች ምን ምንድን ናቸው ብለን ማስቀመጥ አለብን ማለት ነው መጀመሪያ basically። ከዛ ካልተስማማን እኮ just ምንድነው ይሄ drain ወደ ማድረግና እኝኝ ነው የሚሆነው፣ እኝኝ ነው የሚሆነው።
አዲስዬ ቆይ እሺ ትቀጥያለሽ። ቀጥይ እሺ።
No, no, no፣ እሱ እየደከመና የአንተ እሱን pull እያደረግከው ነው የምትሄደው።
አይ ቀጥይ።
ሌላ ጊዜ ከመጣህ እኔ ጋር ሰዓት የሚሄድ ስለሆነ እንደ እሱ ደከመ፣ እኛም ደከምን።
እኔን እያደከመኝ ነው እንጂ እሱ እኔን አደከመኝ እሱ።
አንተ የሚረዳ እዚህ ጋር በጣም በሃይማኖተኛ አይን ብታየው this is an insult for your God saying like የፈለገ ምኑ ነውና ምናምን እያልክ ስትመጻደቅ like if you are not my friend ሌላ ቦታ ቢሆን it's kind በጣም insult ነው፣ literally ስድብ ነው።
አይደለም እሺ።
ገባ? ፈጣሪ ጋር ተሳፍጠ ፈጣሪ እንዲህ ነው እንደዛ ማለት ያንን ነገሮች በጣም መሳፈጥ ማለት ነው። ለመረዳት ሳይሆን እየጣርክ ያለው ሙግት ነው ያልኩህ። የፈጣሪ ሙግት ደግሞ እኛ የሆነ ነገር ስለኛ እንሰጥሃለና ታብላለዋለህ። መጀመሪያ ታብላለውና ትወስድና ከአንተ ጋር match ካላደረገ ነው next time ከኛ ጋር conversation ማድረግ አይገባም። ምክንያቱም መልእክቱ ደርሶሃል። የእኛ የሙስሊሞች አምላክና ፈጣሪያችን አላህ ምን አይነት እንደሆነ ነግረንሃል። ስለዚህ unfair ነው ብለህ ለመከተል ያንተ ችግር ነው። ከሚክዱትም መሀል ሁን ከምናምን መሀል የትኛውንም ያንተ ምርጫ መሆን ያንተ ምርጫ ነው። ግን እዛ የእነሱን የሰጡን ነው እንዲህ ቢሆን ነበር አሪፍ ብለህ ማስቀመጥ አትችልም ወይ እንዲህ አድርጋችሁ ብትቀይሩት እኮ አምላካችሁ ማለት አትችልም። በቃ አይቻልም። እያወራን ያለ ነው ስለ ፈጣሪ ነው። Okay።
Thank you በቃ አሁን ተመልሶልኛል።
የአላህ እነሱን ደግሞ እኔ ፈጣሪ ብዬ ያስቀመጥኩ ድሮም የማንስማማበት ስታንዳርድ አለ አይደለ? ሁሉም የራስ አለው። አንተ አሁን ከየለም ቢሆን ማስረዳት ይቀላል።
በቃ
አለ ግን የእሱ ሊሆን አይገባውም እያልክ ነው። ስለዚህ አዎ እኛ ጋር ያለው አላህ ግን ፈጣሪ ይሄ ነው ስታንዳርዱ።
በቃ አሁን
መጀመሪያ ያንን መግባባት ያስፈልገናል። Okay።
በቃ አሁን ተግባብተናል። አሁን ተግባብቻለሁ። በቃ እሱ እስሚዞ እንደነገረኝ ያ አላህ እዚህ ዱንያ ላይ ፍትሃዊ አይደለም።
Thank you። ተግባባ መጀመሪያ ከሱ ጋር።
ስለዚህ ይህንን በቃ አሁን ተስማምቻለሁ።
የፍትህ የሆነ አስቀምጧል፣ ህጎች አስቀምጧል። ለፍትህ በእስልምና ታውቀዋለህ።
በቃ እሺ።
የሸሪዓ ህግን አንተ ለምታጠፋው ቅጣቶች ሁሉ እሱ involve በማያደርግበት ሁኔታ አንተ ራስህ እዚህ ምድር ላይ ቅጣቶችን የተቀመጠ ህጎችን ሁሉ አለው እስልምና። ዝም ብሎ ሳትቀጣ ምናምን የሚል አይደለም። ዓለም እንደው በእስልምና የምትመራ በሸሪዓ ህግ የሚመራ ቢሆን already it's put in written በሆነ መልኩ የአቀጣጥ ስርዓት አለ እዚህ ምድር ላይ ለምታጠፋው።
Okay፣ በቃ የእናንተን አሁን ተረድቻለሁ። እናንተ ተከተሉ፣ እኔ እናንተ የምትከተሉትን አልከተልም።
እንደዛ ነው የምንግባባው።
አሪፍ።
Thank
እና thank you።
በተረፈ ሮቤል በ defensive ላለመሆን ከፈለግ Problem of Evil ን አንብብ። ይሄ በጣም የተለመደ የወረደ argument ነው። በነገራችን ላይ የቆየ
Problem of Evil ን የፈጠረውን አልከተልም እያልኩ እኮ ነው ስሚዞ።
No, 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 no፣ ውይ አሁንም አልከተልም ትለኛለህ እንዴ? አንብብ እያልኩ እኮ ነው። ለምን defensive ትሆናለህ?
ለምን አነባለሁ?
አሀ እውቀትም አትፈልግም?
ሮቤል በቃ ስሚዝ
ማንበብ እውቀት
ነፃ ፈቃድ የሰጠውን ፈጣሪ አልከተልም እያልኩ እኮ ነው። ምን ነካ?
አረ ተረጋጋ። Defensive አቱን ብዬ ጀምሬህ አንብብ እያልኩ አልከተልም አልከተልም ይለኛል።
ስሚዝ ቶ ማንበብ አይችልም አይችልም።
አንብብ እኮ ነው ያልኩህ፣ ሌላ ነገር አይደለም።
ለዛ ነው ቶ በቃ ሮቤል ቶ በራሱ ዓለም ነው የሚኖረው።
በቃ መጀመሪያ በደንብ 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 atheist ሁነና በቃ።
ሮቤል፣ የምመክርህ ነገር ማለት ነው የነፍስ ጉዳይ ስለሆነ
ያ እውነት ነው። ሌሎቹንም እንደምንለው የሃይማኖት ተከታዮች መጽሐፍን ለሚከራከሩት አሪፍ መልስ ሰጥቶታል። Go back to reading your books ነው እንጂ ወደ እስልምና ኑ ብለን invite አናደርግም። እንትን ነኝ ሲሉ እንትን ወዳላችሁበት ቦታ በደንብ ሁኑ ነው። ሮቢንም ደግሞ more of የለም የሚለውን ነገር በደንብ እንደሌለ አጠናክረና next time የለምን ጥንክር አድርገህ እንደሌለ የሚያረጋግጥልህ ነገር አሁን አለን ነው አይደል?
መጽሐፍ አለ እንደ አዲስ የ atheist መጽሐፍ አለ አዲስ ጠቁሚኝ እስኪ።
የለም ደግሞ አብላላ እና ባይኖርም ሀሳቦች አሏችሁ አይደለ? የምትከተሉት ከሳይንስ የምቀነጭቡ እርስ ማህበረሰብ ያንተ ራሱ ከባድ።
እኔ atheist ምን እንደሆነ ሳላቅ ነው በፈጣሪ የማላምነው።
አዎ፣ ያንተ አሁን የሚከብደው
አይ እናንተ atheist የምትሉት ምን እንደሆነ ሳላቅ እኔ በፈጣሪ አላምንም።
atheist ራሱ ማድረግ አንተን ከባድ ነው። አንተ atheist ማድረግ አንተን ራሱ ከባድ ነው እኮ።
Yeah, of course.
ያንተን atheist ም አይደለም።
Atheist ኦች ናቸው እኛ እንዳንተ ነን ያሉት።
አዎ ተጠግተህ ግን ያው atheist ነኝ atheism ነው የምከተለው አልክ።
Of course yeah
አንተም የሆነ ጊዜ ላይ ስናወራ እኔ atheism ነው የምመስለው አልክ።
እነሱ ናቸው atheist ነው ያሉኝ።
No, atheism ነው የምመስለው አልክ እና we just call you an atheist አየር ላይ
አዲስዬ I think I think አይ አዲስዬ፣ I think በጣም Sorry፣ በጣም ይሄን ለመናገር ሴል sorry ሮቤል፣ በጣም እንደውም እንደዚህ አይነት mentality ካለህ በጣም ቦታ ሰተንህ እንደው እያወራንህ ነው የሚሰማኝ።
ወይ sorry.
እኔ እንደዛ ነው። Sorry to say that ማለት ነው። አንተ በጣም ማለት open minded እንኳን ለመሆን ፈቃደኛ ያልሆንክ ሰው በዚህን ያህል መጠን ማውራት፣ sorry to say that፣ በጣም ቦታ ሰተንሃል። እንደውም እኔ እንደሚገባኝ ማለት ነው እና
Okay እሺ፣ እኔም ቦታ ሰጥቻችሁ ስላወራችሁ አመሰግናለሁ።
Too far Too far፣ በጣም ገና ነህ። Too far, አይ sorry to say that ይሄን የምልህ ማለት ነው።
Okay እሺ እሺ እሺ።
Too far እና ራስን upgrade አድርግ። Just ይሄ ወንድማዊ ምክር ነው፣ ሌላ ነገር አይደለም።
ግን አንተ አዋቂ ነህ?
Too far እና አይደለሁም፣ ግን አንተ በጣም ገና ነህ። Personal ባላረገው ደስ ይለኛል፣ ግን በጣም too far ገና ነህ።
የፈለገ ቢሆን ከአንተ አልብስም። እኔ እኔ ከአንተ አልብስም።
እሱንማ አይ አሳይህ ነበር ግን too far በቃ no way, no
እውነት ከአንተ አልብስም።
ተው
ከአንተ አልብስም።
አሁን አላወራም፣ personal አላረግም አልኩህ።
ስሚዝ ተው በቃ።
Personal አላረግም፣ ግን በጣም ገና ነህ።
ስሚዝ ተው እኮ። አዎ መርሓባ ተው ሮቢ ሮቤል አሁን ይኸውልህ፣ አሁን እንድትመልስልኝ ሳይሆን ማለት የሆነ ከስሜት ዝም ብሎ ይሄ ዝም ብሎ ከመነዳት ምናምን ውጣና ራስህን አዳምጥ።
Sorry say that.
እሺ፣ ራስህን አዳምጥ። ምንድን ነው አሁን ይሄ እየሄድክበት ያለው ነገር ትክክል ነው ወይ? ምክንያቱም ይሄ ነፍስ ነው፣ ነገ ሞት የሚባለው ነገር አለ። ከአጠገብህ ያሉ ሰዎች ብዙ እየሞቱ ነው ያሉት፣ ብዙ ችግሮች አሉ፣ ብዙ እንትኖች አሉና ምንድን ነው የሚለውን ነገር ራስህን እንድታዳምጥ እንትን የሆነ ከስሜት ውጣ። ወላሂ ነው የምልህ፣ ከስሜት የሆነ እንደዚህ ዝም ብሎ ግልፍተኛ መሆን፣ በስሜት መነዳት፣ አልሸነፍኳቸው ማለት ምናምን ምንም ጥቅም የለውም በራሱ፣ ገብቶሃል። ስለዚህ ራስህን አዳምጠህ ወዴት እየሄድኩ ነው? ለምንድን ነው ይሄን የማደርገው? ከማን ጋር ነኝ? ምን ለማለት ተፈልጎ ነው? ሰዎችስ እያመኑ ያሉት ምኑን ነው? ምናምን የሚለውን ነገር በደንብ አንብብ። የሰው ልጅ እውቀት ይገዛዋል ብዬ አስባለሁኝ እና እውቀት ላይ በደንብ በርታ፣ አንብብ፣ ያልገባህን ነገር ጠይቅ፣ ከስሜት ውጣ። እሺ፣ ከስሜት ወጥተህ ራስህን እንድታዳምጥ ነው እኔ የምመክርህ እና መልካም ጊዜ ይሆንልህ። መልካም ጊዜ ይሆንልህ። እናመሰግናለን።
Yeah, thank you for coming. I think this will be the last day because እንደ ጓደኛ ስትመጣ ከዚህ በኋላ ያው ረጅም ጊዜ አብረን ስላሳለፍን የእስልምና ጥያቄዎችን በተገቢ ሁኔታ ተመልሶልህ ሙስሊም እንደማትሆን ተከባብረን አንተም ፈጣሪ atheist ም አይደለም ምንም አይደለም discuss አድርገናል። በጣም thank you for your patience everyone። ያለንም ሁኔታ ሂሳባችንን ከሮቢ ጋር አወራርጃለሁ ማለት ጨርሰናል። ስትመጣ we just gonna say hi ሮቢ፣ hi አዲ፣ እንዴት ነሽ አለን። እሺ ቻው ቻው። ሌላ topic በሚመለከት ላይ ስለ እስልምና ጥያቄ የሚለውን ነገር እኔ ጋር ስትመጣ because እናከብረሃለን። እኛ ያለንም ክብር ስለ ትዕግስታችሁም ስሚዝም everyone አመሰግናለሁ። ሳትሳደቡ በስነ ስርዓቱ ውጣ ምናምን ከማለት ውጪ disrespect ሌላ ቤት በሚደረገው level ሳይደረግም በፈጣሪም ተሳልቆም ይሁን whatever reason he have ያለውን እድል አለ የሚለውን drain እስከሚያደርጉ ድረስ ከገነት እስከ ፍጥረት እንዲሁም እስከ ፈጣሪ ድረስ በእስልምና ያለውን በጓደኝነታችንም ይሁን በምንም ምክንያት አውርተን ጨርሰናል። So አዲስ ጋር ያለህ ጥያቄ እኔ ቤት ስትመጣ አንዳንድ ሰዎች case ኦች የሚዘጋለ ስነ ስርዓት ይኖራቸው። አሁንም comment ላይ አውልሙዩቹ ስነ ምግባር የምስልምና አይደለም። Okay፣ ስድብ አልፈቅድላችሁም። እናመሰግናለን። So በ comment ሲመጣ ሮቢን አሁን እስልምና ይወፍቅህ ምናምን የእናንተ ስራ ይሆናል። እኔ ግን ፈጣሪ ጋር አወራርድ፣ ከዚህ በኋላ ከአዲስ ጋር አወራርዳል። መልእክቴን አድርሻለሁ።
ጓደኝነታችንም ያለውን የፈጣሪ ቀጥተኛና አንደኛውን መንገድ even እስከ ባህሪና ከነ ትዕግስቱ ከነ ህይወቱም ሆነ ከሚሆነው ነገሮች ሁሉ አስረድተናል። So አራት ነጥብ ማለት ነው። መልካም ህይወት። ቀጥል።
አይ አዲስዬ፣ እኔ ከ atheist ኦች ጋር አወራለሁ basically። እንደውም ከሞግታቸውን ራሱ በደንብ ነው እንትን የምለው ማቀውም ከእነሱ ጋር አዲስ አይደለሁም ለማውራት ከ atheist ኦች basically። ግን ማለት ከሌሎቹ approach ኣቸው ለምሳሌ ፍጥረት እንዴት ተጀመረ ምናምን ብሎ ከሳይንስ አንጻር ከምን አንጻር እናወራለን እና ሰው ከምንም ከሌለበት ግን አስቸጋሪ ነው። በቃ ያ ሰው ነው የሚያሸንፍሽ። ለምን በቃ ድርቅ ማለት ይቻላል። አሁን ለምሳሌ ወተት ነጭ ነው፣ color ኡ ነጭ ነው የሚል ነገር ሁላችንም እንስማማበታለን። ጥቁር ነው ብሎ ግን ቁጭ ካለ መብቱ ነው እንግዲህ በቃ መተው ነው ይሄን ሰው። አይ ጥቁር ነው ወተት ነጭ ነው እኛ ስንል አይ እሱ ጥቁር ነው፣ አረ ይኸው እያየኸው ነጭ ነው አይደለም እኔ የሚታየኝ ጥቁር ነው ካለ ምን ማድረግ ይቻላል? ግልጽ ነው። በዚህን ያክል መጠን ነው እና ብዙዎቹ ከውጭ እንኳን ያሉትን ብታዩ እንደ ቪዲዮ ዝም ብላችሁ እንኳን ብትቃኙ ትንሽ open minded ለመሆን የሚጥሩ፣ ነገራቶችን ለመረዳት የሚጥሩ እንጂ እንደዚህ ዝም ብሎ የ defensive እንትን ነገር ሳይሆን የሆነ ነገርየውን at least open mind ሆኖ ለማየት okay በዚህም በኩል ይታያል፣ okay በዚህም በኩል ይታያል የሚል approach ያላቸው ማለት ነው። እና ደግሞ ስታንዳርዳቸውን ሳይንስ ያደረጉ ብዙ ጊዜ ስታንዳርዳቸውን ሳይንስ አድርገው በዛ በኩል ሊመዝኑሽ የሚሞክሩ ናቸው። እና ግን በዚህ ይበቃል። ለማንኛውም personal እንዲሆን አልፈልግም እና ይበቃኛል።
No፣ አይ በቂ ነው። በቃ የፍቅራችንን ነው ስለምወደው ጥሩ ጓደኝነትም ስለነበረን በጊዜውም atheism ውስጥም እኔም እዚህም እዛም ስወጠውጥ በነበርኩበት ሰዓት ካገኟቸው I think I thought was open minded በሚል ነበረ ማስበው እና ዞሮ ዞሮ we are struggle እንኳን ቢኖር በእኔ በኩል አልደረሰው የምምለው መልእክት already ደርሶታል እና ለእኔ አብራችሁ ስለነበራችሁ አመሰግናለሁ። እንዳልኳችሁ ከኔ ጋር ሳይሆን ከፈጣሪ ጋር ነው ከዚህ የሚያወራርደው። እንደ ጓደኝነት next time respect አድርጎ ሃይማኖቴን ደህና ናችሁ ወይ እንደምናችሁ እንባባላለን። እሱንም boundary ይኖረናል ማለት ነው። Okay፣ አሁን ለመጠየቅ free ሜዳ ነው ያላልኩለት because እኔም እንደዚህ አይነት ሰው ብጠየቅ ነፃነት ማጣት አልፈልግም ስለነበር ያንን boundary እየዘገነናችሁ እንኳን በቃ like መስማት ስለነበረባችሁ ነው። ሰምታችኋል። አራት ነጥብ። Case closed about ሮቤል። ሌሎቻችሁ ቁርአን ይቀራልናል። ስለዚህ like አላህ በረዳን በጣም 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 we have a beautiful family እና I appreciate and respect you because we can go this much further ማለት ነው to save a soul or ደግሞ እንዲሁም ለእስልምና ጥያቄ መልስ ለመስጠት ያን ያህል የትዕግስትን ጥግ ተምረናል። እና ውስጣችሁን አንዳንድ ጊዜ ቀድማችሁ ለስድብና ለግብግብ ለምትጥሩ ሰዎች ለእናንተም ተማሩ። በቃ ረጋ ሰከን ማለት ጥሩ ነው እና በእስልምና ትዕግስት ነው አሁን እና ህይወትን የምንማርበት መንገድ ስለሆነ ምን ያህል መልእክትን ለማድረስ ትሄዳላችሁ ነው፣ how much further would you go። ስለዚህ ይህን ያህል እስከ ጥግ ሄደናል። ስለዚህ ለምንወዳቸው ሰዎች መድረስ ያለበትን ጥግ አድርገን የእነሱ ስራና ከፈጣሪያቸው ጋር ነው። በቃ still we gonna love them። መንገዳችን የፍቅር መንገድ ይቀጥላል። በእኔ ቤት ጥላቻ አይቀጥልም፣ ፍቅር ይቀጥላል። ግን ከዚህ በኋላ የፈጣሪ አልደረሰኝም ለሚል ከፈጣሪ ጋር ነው አልደረሰኝም ብሎ ያወራል። በእኛ ግን እስከ ጥጓ like የእኛ patient እስከ መውደቂያችን እስከምንለው ሄደናል ማለት ነው። እና yeah, I was ትንሽ ትንፋሽ ያስፈልጋል። ቁርአን ቢቀራልን አሁን በዚህ mood ቁርአን ሲቀራ ብትን ለምትሉት አንዴ ልጮባቸው ጋንጩሬ ጋንጩሬ ላይ ነው ዛሬ የምጮኸው።
ኢማሙ ሻፊዒ
ቁርአን ሲቀራ ለምትሮጡ ሰዎች ግን ጤነኞች ናችሁ ያለሽ ጋንጩሬ ላይ ነው ቀን ላይ ዛሬ ጀምሮ የምጮኸው። ማነው ስሙ?
ኢማሙ ሻፊዒ የሚባል ትልቅ አሊም አለ። ከኢስላም ሊቃውንቶች በጣም ታላቅ አሊም አለ ኢማሙ ሻፊዒ የሚባል እና በጣም smart ጭንቅላት ያለው ሰው ነው እና ትልቅ ትልቅ ቦታ ያለው ነው ኢማሙ ሻፊዒ። እና ምን ይላል መሰላችሁ? እንትኑ አዋቂ እኔን ተከራክሮ አሸንፎኝ አያውቅም። እውቀት ያለው ሰው፣ ምድር ላይ ያለው እውቀት ያለው ሰው ቢመጣ እኔን አሸንፎኝ አያውቅም። ነገር ግን ጃሂል ያሸንፈኛል አሉ። በምን ሲባል እምቢ በማለት። በቃ ይሄ ነው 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 ብሎ ግትር ካለ ያነ ሰው በምን ትሞግቸዋለሽ? እንደዚህ አይነት ሰው ከባድ ነው ይላሉ እና ኢማሙ ሻፊዒ አሁን ያየሁትም ይሄን ነው ማለት ጅህልና አለ፣ እዛ ላይ ደግሞ ግትርነትና የሆነ በስሜት መነዳት የሚባሉት ነገራቶች አሉ። ይህን ነገር አስወግዱ። ቢያንስ አንድ ሰው እውቀት ከሌለው እንኳን አእምሮውን ክፍት ማድረግ አለበት ለእውቀትም ለሚመጣው ነገርም ያንን ነገር ክፍት አድርጎ ምን ለማለት ተፈልጎ ነው ብሎ አሁን እንኳን ባይገባው ቀስ ብሎ አስተንትኖትኝ ምን ለማለት ከምን አንጻር ነው ይሄን ያሉት ምናምን ብሎ አስተንትኖ እንትን ማለት አለበት አስተዋይ የሆነ ሰው። እና እንደዛ ብታደርጉ አሪፍ ነው ብዬ አስባለሁ። እንትና ማነው አሁን የወጣኸው ሮቤል እና ሌሎች መሰሎች እሱን የምትመስሉ ካላችሁ ማለት ይሄ የነፍስ ጉዳይ ስለሆነ የጀነትና የጀሃነም ጉዳይ ስለሆነ ነገ ምናልባት 10 ዓመት 20 ዓመት ነው የሚቀረን ካሁን በኋላ እንሞታለን። ስንሞት እንዴት ነው ከሞት በኋላ ስላለው ህይወት ነው የምናወራው። ገብቷቸዋል። ዘላለማዊ ህይወት የሚባል ነገር አለ። ሞት እንደተፈጠረ ሁሉ ቅድም አሁን በደንብ ገብቶታል ያለው ነገር እንዴት ነው በደንብ ተረድቶትኝ እያወራ ያለው ነገር ተረድቶትኝ፣ ነገር ግን እንዴት አድርጌ ልመልሰው የሚለው ላይ ነው እንጂ ትኩረት ያደረገው ሀሳቡን እየሞገተ አልነበረም። ሀሳቡ ላይ ሙግት ቢኖር አሪፍ ነው። ሀሳቡን እንዴት አድርጌ ልሞግተው ብሎ ያንን ነገር ለማሸነፍ ሳይሆን ይሄ ነገር እንዴት ይገባኛል ወይስ ትክክል ነው ወይስ አይደለም፣ ትክክል የሆነውን ነገር ባልገባኝ ነገር ነው እንጂ ያንን ነገር እንትን ማለት መሞገት ያለብኝ ማሸነፍ ስላለብኝ አይደለም መሞገት ያለብኝ። እና እንደዛ ብታደርጉ አሪፍ ነው ብዬ አስባለሁ። አላህ ሂዳያ ይስጣችሁ፣ ቅኑን መንገድ ይምራችሁ፣ እስልምናን ይረዝቃችሁ፣ ይወፍቃችሁ። እኛም በምንችለው እናንተን ለማስረዳት እንሞክራለን። አላህ ወደ ቅኑ መንገድ እንዲመራችሁም ዱዓ እናደርጋለን። ቁርአን አሰሙን።
እድሉ ስለተሰጠኝ በጣም አመሰግናለሁ። በተረፈ ደግሞ ያው ዲናቸውን ይከታተላሉ። በጣም በአሪፍ ሁኔታ ነው። አላህ ይጨምርላቸው። ለወንድሞቻችንም አላህ ሂዳያውን ይወፍቀው። እሺ፣ አንድ ያው ረመዳን እየቀረበ ስለሆነ ስለ ረመዳን ትንሽ الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. صدق الله العظيم.
بارك الله فيك። ማነው ስሙ ስሙ ልቅራ እያልኩ ነበር።
አንዴ
ሰላም አለይኩም ዛህሮ፣ አፍወን።
እሺ መርሐባ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከታች ሻዕባን 15ን አስመልክቶ ብዙ ሰዎች እየጻፉ አይቻለሁ፣ ከሌላ ቦታም ላይ እዚህም ማለት ነው። እና ሻዕባን 15 አስመልክቶ ምንም አይነት ዒድም ሆነ ምንም አይነት የተለየ ኢባዳ የለም። እሺ የለም እንደዛ የሚባል ነገር። በዚህ ዙሪያ የመጡ ሻዕባን 15 እንደዚህ ያለ እንደዛ ያለ ተብሎ የመጣው ነገር በአጠቃላይ ዳዒፍና ትክክል ያልሆነ ነገር ነው። የሚሰሩት ነገራቶች ደግሞ ቢድዓ ነው የሚሆኑት ማለት ነው። ምክንያቱም ከረሱል ላይ ሰለም ያልሰበቱ እስከሆኑ ድረስ። ስለዚህ ሻዕባን 15ን አስመልክታችሁ እንደዚህ ያለ እንደዚህ ያለ እያላችሁ የምታስታውሱ ሰዎች ከእንደዚህ አይነት ነገር ተቆጠቡ። ባረከላሁ ፊክ፣ ለማስታወስ ነው። እና ቀጥል ጋንጭ።
ቁርአኑን ልቀጥለው።
ጀዛከላህ ይሩላችሁ። ማሜ አሳጠርካት መሰለኝና ያው እንትን ካላል አሁን ዛሬ ያወራሽው ነገር ምን እንደሆነ አላውቀውም፣ ምን እንደተከሰተም 15 የሆነ ነገር ታደርጋላችሁ ያልሽውን ስደርስበት እንደርስበታለን። አሁን የሆነ ነገር አታርጉ ብለሻል፣ ግን ቆይ እንገናኛለን በሜዳችን እኔና አንቺ። ትንሽዬ ቢጨምር መልካም ፈቃዳችሁ ከሆነ።
ያው ግን አንድ
እሺ፣ የማይሰላች ድምፅ ቅራት ነው።
ትቀጥላለህ ኢንሻአላህ። የሆነ ሀሳብ አለ ቀጥልና፣ ሁለት አያም ብትሆን ስሚዝ መቅረት አለበት። ዛሬ ስሚዝ ሳይቀራም አንወጣም። ቀጥል ማሜና ቀጣይ ስሚዝ ይጨምርልናል ኢንሻአላህ።
እሺ። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم. ጨርሻለሁ።
الله العظيم ما ثبت عن رسول الله صلى الله عليه وسلم ወንድሜ ሙሐመድ። طيب አንድ ሰው ቁርአን ቀርቶ ሲጨርስ يقول سبحانك ربنا وبحمدك أشهد أن لا إله إلا أنت ونستغفرك ونتوب إليك። ይህን ካልቻልክ ደግሞ ሲጨርስ ዝም ነው እንጂ صدق الله العظيم نعم صدق الله العظيم ولكن ما ثبت عن رسول الله صلى الله عليه وسلم። ገብቶሃል? ከረሱል ሰለም አልሰበተም ይሄ صدق الله العظيم የሚለው። بارك الله فيك።
Thank you፣ አላህ ይጨምርልሽ።